በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እጅግ የተወደዳችሁና የተከበራችሁ የአምላካችን የእግዚአብሔር ቤተሰቦች፣ የመድኃኒታችን የፈጣሪያችን የአምላካችን የኢየሱስ ክርስቶስ አማኞች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምዕመናንና ምዕመናት በአምላካችን በእግዚአብሔር ስም በያላችሁበት የዓለም ክፍል እንደምን አላችሁ? አምላካችን እግዚአብሔር በያላችሁበት የዓለም ክፍል እቅፍ ድግፍ አድርጎ ጋሻ መከታ ሆኖ እናንተ ከማታውቁት እሱ ከሚያውቀው አደጋ፣ እናንተ ከማታዩዋቸው እሱ ግን ከሚያያቸው ጠላቶቻችሁ ሁሉ ይጠብቃችሁ፣ ይታደጋችሁ። አምላካችን እግዚአብሔር ለበዓለ ትንሣኤው እንኳን አደረሳችሁ። ለትንሣኤው ያደረሰን አምላካችን እግዚአብሔር ለዕርገቱ መታሰቢያ ቀንን በሰላም እንዲያደርሰን ቅዱስ ፈቃዱ ይሁንልን። የአብይ ጾም ሳምንታትና አስተምህሮ እያልን በሰላም ጀምረን እንደ አምላካችን እንደ እግዚአብሔር ፈቃድ በሰላም ተምረን በሰላም ደምድመናል። እንደዚሁም ደግሞ ሰሙነ ትንሣኤ፣ ሰሙነ ሕማማት ይቅርታ፣ የሕማማቱ ሳምንት በሚል ርዕስ ጀምሬ በሰላም ጀምረን በሰላም በእግዚአብሔር ፈቃድ ፈጽመናል። ዛሬ ደግሞ ሰሙነ ትንሣኤ የትንሣኤው ሳምንት በሚል ርዕስ ትምህርት ይዤላችሁ ቀርብ ያለው አምላካችን እግዚአብሔር በሰላም እንዲያስጀምረን በሰላም እንዲያስፈጽመን ቅዱስ ፈቃዱ ይሁንልን። እንግዲህ የሰሙነ ትንሣኤ የትንሣኤው ሳምንት የሚባሉት ከእሁድ እስከ እሁድ፣ ከትንሣኤ እሁድ እስከ ዳግም ትንሣኤ እሁድ ያሉት ስምንቱ ቀናት ናቸው። ለእያንዳንዳቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓተ አስተምህሮና ስርዓተ መዝሙር ስም አላቸው። በእያንዳንዱ ቀናት የተፈጸሙ የተደረጉ ታሪኮች አሉ። እነዛን ነው እንግዲህ ባጭር ባጭሩ ለእናንተ ለማድረስ የምሞክረው። አምላካችን እግዚአብሔር ለእኔ ተናጋሪ እና የተፈታ አንደበት ለእናንተ ደግሞ አስተዋይ ጆሮ እንዲሰጠን የአባታችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። እሁድ የጌታ ትንሣኤ ወይም እሁድ ትንሣኤ ክርስቶስ እየተባለ ይጠራል ማለት ነው። ለዚህ እሁድ አጭር ርዕስ መስጠት እንችላለን። መቃብር፣ ስልጣንና ገንዘብ፣ መቃብር፣ ስልጣንና ገንዘብ ሊሸሽጉት ያልቻሉት እውነት የሚል ርዕስ መስጠት እንችላለን። በዚህ እሁድ ለሚታሰበው ለጌታችን ለኢየሱስ ክርስቶስ ትንሣኤ ማለት ነው። ይህ ኃያል እውነት የጌታችን የኢየሱስ ክርስቶስ ትንሣኤ ነው። ኃያል እውነት በዓለም ላይ ተከናውኗል። እሱም የመድኃኒታችን የኢየሱስ ክርስቶስ በአካል ከሞት መነሳት ነው። የጌታችን የኢየሱስ ክርስቶስ ቅዱስ ሥጋው በመቃብር እንዳለ የአይሁድ የሕዝብ አለቆች፣ የካህናት አለቆች እንቅልፍ ሊወስዳቸው አልቻለም። ወደ መቃብር እንኳን ሸኝተውት እረፍት አላገኙም። ስጋት ነበረባቸው። በሰንበት ቀንም አላረፉም። ሰንበት የእረፍት ቀን ናት። እነሱ ግን አላረፉም። አዎ በአእምሯቸው አላረፉም፣ በሕሊናቸው አላረፉም። እንግዲህ ዕለተ ሰንበት ቀዳሚት ሰንበት ናት። ለእረፍት ጌታ ቀድሶ ሰጥቷቸው ነበረ። እነሱ ግን በፍጹም አላረፉም። ለክፎች ሰላም የላቸውም ይላል ነቢዩ ኢሳይያስ። ይህንን ቃል የተናገረው ነቢዩ ኢሳይያስ እስከ ሁለት ድረስ ነው። አይሁድ ክፉዎች ስለነበሩ እንቅልፍ ሊወስዳቸው አልቻለም። አዎ በዕለተ ሰንበት አላረፉም። እንቅልፍ ሊወስዳቸው አልቻለም። ጌታን ገድለው ወደ መቃብር ልከውታል። በፍጹም እንቅልፍ ሊወስዳቸው አልቻለም። ተከታተሉ የተወደዳቸው የእግዚአብሔር ቤተሰቦች። ቅናትና ምቀኝነት እንዲህ ያደርጋሉ። አዎ እረፍት አይሰጡ። በጌታ ቀንተውበታል። ጌታን ተመቅኝተውታል። እንደነሱ ምድራዊ ካህን ምድራዊ ንጉሥ የሚሆን ስለመሰላቸው ሕዝቡን ከኛ ይወስድብናል፣ እኛን ዞር ብሎ የሚያይን የለም፣ አስራቱ፣ በኩራቱ፣ ብልጽግናው፣ ገንዘቡ ከኛ ይርቃል ብለው አሰቡ። ሐሳባቸው ምድራዊ ነው። ጌታ ግን መንፈሳዊ ሊቀ ካህናት፣ መንፈሳዊ ንጉሠ ነገሥት ነው። በመሆኑ በአህያ ላይ መሲህነቱን እንኳን ሲገልጽ በዕለተ ሆሳዕና ሕዝቡን አስከትሎ የመጣው ወደ ቤተ መቅደስ ነው። መንፈሳዊ ንጉሥ፣ መንፈሳዊ ሊቀ ካህናት መሆኑንም በዚህ ማየትና መረዳት እንችላለን። እሱም መንፈሳዊ ሊቀ ካህናት ሰማያዊ ንጉሥ መሆኑን በዚህ አስረድቷል። ወደ ቤተ መቅደሱ ነው የመጣ። ሕዝቡ ያለ በቤተ መቅደሱ ነው። የሕዝቡ ነፍስ ተሰብስባ ያለችው በቤተ መቅደሱ ስለሆነ ማለት ነው። በሰንበት ቀን ተሰብስበው ሄደው ጲላጦስን ያ ሰው በሕይወት እንዳለ በሦስተኛው ቀን እነሳለሁ ብሎ ነበረ፣ ደቀ መዛሙርቱ ሌሊት ሰርቀው ወስደው ከሙታን ተነሳ እንዳይሉ እስከ 3 ቀን ድረስ መቃብሩን በወታደሮች አስጠብቅልን አሉት። እርሱም ለራሳችሁ ጠባቂዎች አሏችሁና እንደ እውቀታችሁ አድርጉ አላቸው። ከወታደሮች ጋር ሄደው በንጉሡና በሊቀ ካህኑ ማኅተም አትመው መቃብሩን አስጠበቁ። ወንጌለ ማቴዎስ ምዕራፍ 27 ቁጥር 12 እስከ 26። እሁድ በመንፈቀ ሌሊት ጌታችን ኢየሱስ ክርስቶስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ፣ ደግፉኝ፣ ጎትቱኝ፣ እጆችን ያዙኝ ሳይል መግነዙ እንደተጠቀለለና በቦታው እንዳለ የመቃብር ድንጋዮች እንደተገጠሙ የባለስልጣናቱ ማኅተም ቦታውን እንደያዘ ሳይለቅ ከመቃብሩ መውጫ ቀዳዳ ሳያስፈልገው በመለኮታዊ ኃይሉ እንዲሁ ተነሳ። የተፈጥሮና የዚህ ዓለም ሕግና ስርዓት ሊገዙት አልቻሉም ይላል። የተወደዳችሁ ምእመናን፣ ከእነዚህ ሕጎች እና ስርዓቶች ቁጥጥር ውጪ ሆነ። ለመነሳት ምክንያት ወይም አጋዥ ሳያስፈልገው በራሱ ስልጣን ብቻ ተነሳ። እርሱ በሥጋ ሞቶ ወደ መቃብር ወረደ። በመለኮቱ ኃይል ደግሞ ሕያው ሆኖ ከመቃብር ተነሳ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18። በድካም ተሰቀለ በኃይል ተነሳ እንዳለ ሐዋርያው ቅዱስ ጳውሎስ ጌታችን መድኃኒታችን ኢየሱስ ክርስቶስ በተነሳባት በዚያች ቅጽበት የእግዚአብሔር መልአክ ከሰማይ ወረደ፣ መሬትም ተንቀጠቀጠ። ከመቃብሩ አፍ ላይ ተገጥሞ የነበረውን ድንጋይ አንከባሎ በላዩ ተቀመጠ። መልአኩ ማለት ነው። መልኩ እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። የመቃብር ጠባቂዎች በያሉበት ፍግም ብለው ወደቁ፣ እንደ በድንም ሆኑ። የጦር መሳሪያቸውንም ጣሉ። ግማሹ ወደ ኋላ፣ ግማሹ ወደፊት ወደቀ። ወንጌለ ማቴዎስ ምዕራፍ 28 ቁጥር 2 እና 4። መልአኩም ለሴቶች እናንተስ አትፍሩ፣ የተሰቀለውን ኢየሱስ ክርስቶስን እንደምትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም አላቸው። ወንጌለ ማቴዎስ ምዕራፍ 28 ቁጥር 5 እስከ 6። ይልቁንም ሄዳችሁ ለወንድሞቹ የምስራቹን ተናገሩ፣ በሕይወተ ሥጋ እንዳለ እነሆ ተነስቼ ወደ ገሊላ ተራራ ቀድማቸዋለሁ ብሎ እንደተናገረ ሂዱና ለደቀ መዛሙርቱ ተነስቷል ብላችሁ ንገሩ አላቸው መልአኩ። ሴቶቹም ሄደው ለደቀ መዛሙርቱ ትንሣኤውን አበሰሩ። ወንጌለ ማቴዎስ ምዕራፍ 28 ቁጥር 7 እስከ 10። የአይሁድ ወታደሮች ወደ ከተማ ሄደው የሆነውን ሁሉ ለካህናት አለቆች ተናገሩ። የካህናት አለቆች ከሕዝቡ ሽማግሌዎች ጋር ተሰብስበው ተማከሩና ለወታደሮቹ ገንዘብ ሰጥተው እኛ ተኝተን ሳለን ደቀ መዛሙርቱ ሌሊት መጥተው ሰርቀው ወሰዱት በሉ አሏቸው። ወታደሮችም ገንዘቡን ተቀብለው የተባሉትን አደረጉ። ወንጌለ ማቴዎስ ምዕራፍ 28 ቁጥር 11 እስከ 15። ተመልከቱ። እውነት የሆነውን የጌታችንን የኢየሱስ ክርስቶስን ትንሣኤ በገንዘብ፣ በውሸት፣ በስልጣን፣ በክፋት ለመሸፈን አዳፍኖ ለመቅረት ሙከራ ሲደረግ እናያለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ግን በኃይልና በእውነት እርግጥ የሆነ ስለሆነ የእግዚአብሔር ስለሆነ ዓለም በውሸቷ፣ በገንዘቧ፣ በስልጣኗ ልትደብቀው አልቻለችም። ክብር ምስጋና ለስም አጠራሩ ይሁን። ጌታ ግን ቀድሞ ተነስቷል። መቃብር የሕዝብ አለቆች፣ የካህናት አለቆችና የነገስታት ስልጣን፣ የሞት ኃይልና ስልጣን፣ የባለስልጣኑ ማኅተም፣ የመቃብር ጠባቂዎች ጉልበትና መሳሪያ ጌታን በኃይል ከመነሳት ሊገቱት አልቻሉም ይላል። አዎ እኛም በዘመኑ ፍጻሜ ከመቃብር ጌታችን መድኃኒታችን ኢየሱስ ክርስቶስን መስለን ብርሃን ለብሰን በእግዚአብሔር ኃይል ከሙታን እንነሳለን። ማንም ሊከለክለን አይችልም። ሰማያዊ ኃይልና ምድራዊ ኃይል የትንሣኤው ኃይል ሊያሸንፍና ሊደብቅ አይችልም።
ያለነው በጌታችን በኢየሱስ ክርስቶስ የምናምን የእግዚአብሔር ልጆች በሙሉ ያለነው እዚህ ኃይልና እዚህ እውነት ውስጥ ነው። የእግዚአብሔር የእውነት ኃይል እነሆ የእግዚአብሔርን የእውነት ኃይል ዓለም ልትከልለው አትችልም። አጋንንት ሊከልሉት አይችሉም። የእግዚአብሔር የእውነት ኃይል በቤተ ክርስቲያናችን ይሰራል። እግዚአብሔር በኃይል ከቤተ ክርስቲያን ጋር ነው። በኃይል ከልጆቹ ከአማኞቹ ጋር ነው። ስለዚህ የእግዚአብሔር ኃይልና የእግዚአብሔር እውነት በዓለም ውሸትና ክፋት፣ በስልጣን፣ በጦር መሳሪያ ሊደበቅ አይችልም። ማወቅ ያለባችሁ ይህንን ነው። እንቀጥል ወደፊት። እርሱ ከሞት ከተነሳ በኋላ የሐዋርያት የትምህርታቸው ርዕስ የእርሱ ትንሣኤ ሆነ። እነሆ ክርስቶስ በእውነት ተነስቷል የሚል ሆነ የሐዋርያት የትምህርት ርዕሳቸው። ሮሜ ምዕራፍ 4 ቁጥር 25 ጌታ በእውነት ተነስቷል የሚል ነው የሐዋርያት የትምህርታቸው፣ የንግግራቸው፣ የውይይታቸው ሁሉ ርዕስ ጌታ ኢየሱስ ክርስቶስ በእውነት ተነስቷል የሚል ነው። ደስ ይላል እያሉ የትንሣኤውን አዋጅ ማወጅ ጀመሩ። ወንጌል ሉቃስ 24:34። ሞት ለነገሰባት ዓለም የአዋጅ ታላቅ የምስራች ነበረ። የሞት ኃይል ላጨለማት ለዚች ጨለማ ምድር የጌታችን የመድኃኒታችን የትንሣኤ ብርሃን አስፈላጊ ነበረ። አይሁድም የትንሣኤ እውነት ሊሸሽጉ ሞከሩ። ግን የትንሣኤው ዜና ከእነርሱ ቁጥጥር ስር ወጥቶ በመላው ኢየሩሳሌምና በመላው ዓለም ጎልቶ ታወቀ። በመጨረሻም ሰዱቃውያን አይሁድና ሊቃነ ካህናቱ በኢየሩሳሌም ለሚኖር ሁሉ ተገልጧልና እንሸሽገው ዘንድ አንችልም አሉ። የእርሱ ትንሣኤ፣ የእርሱ ኃይል፣ የእርሱ እውነተኛ መሲህነት በኢየሩሳሌም ለሚኖር ሁሉና ለሌላው ዓለም ተገልጧልና እንሸሽገው ዘንድ አንችልም ብለው ራሳቸው የጌታን ኃይል፣ የጌታን እውነተኛነት፣ የትንሣኤውን ብርሃን መሸሸግ እንደማይችሉ በራሳቸው ላይ ተረታን ብለው እነሆ ምስክር ሆነዋል። አዎ ብሎ የተረታ ባላጋራ ከስሩ የተነቀለ ወይራ እንዲሉ የጠላት ምስክርነት እውነት ነው። የወዳጅ ምስክርነት እውነት ላይሆን ይችላል። ስለዚህ አይሁድ ልንሸሽገው አልቻልንም፣ በዓለም ሁሉና በመላ ኢየሩሳሌም ናኝቷል ብለው አመኑ ማለት ነው፣ አለመቻላቸውን። የሐዋርያት ሥራ ምዕራፍ 4 ቁጥር 16 ሞት ያልቻለውን ጌታ መድኃኒታችን ኢየሱስ ክርስቶስ ማን ይችለዋል? ማንስ ከፊቱ ይቆማል? የመድኃኔ ዓለምን የትንሣኤውን እውነት መቃብር፣ ስልጣንና ገንዘብ ይሸሽጉት ዘንድ ከቶ አልቻሉም። እነዚህ ዛሬ በእኛ ላይ ከባድ ጥላዎች ናቸው። ሆኖም ግን በእርሱ አምነን እነዚህን የዓለም ጥላዎች መግፈፍ እንችላለን። ዕለተ እሁድ ጌታ ዓለምን የፈጠረባት ቀን ስትሆን እግዚአብሔር የሰራት ቀን ተብላ ትጠራለች። ዘፍጥረት ምዕራፍ 1 ቁጥር 1፣ መዝሙር 117 በቅንፍ 118 ቁጥር 24፣ ራእየ ዮሐንስ ምዕራፍ 1 ቁጥር 10 የእግዚአብሔር ቀን እየተባለች ትጠራለች። ጌታ በዚህች ቀን ተጸነሰ፣ ከሙታንም ተለይቶ ተነሳባት፣ ለሐዋርያትም መንፈስ ቅዱስን ላከባት። እንደገናም ደግሞ ተመልሶ ልጆቹ ክርስቲያንን ለመውሰድ የሚመጣው በዚህች ቀን ነው። ከዚህም የተነሳ ይህች ቀን የጌታ ቀን፣ የእግዚአብሔር ቀን፣ እግዚአብሔር የሰራት ቀን፣ ኑ በሷ ደስ ይበለን ተብሎ የሚነገርላት ቀን ናት ማለት ነው። ሁለተኛ ሰኞ፣ ሁለተኛው የትንሣኤው ሰሞን ሰኞ፣ የትንሣኤ ሰኞ ከትንሣኤ እሁድ በነጋታው ያለው ሰኞ ማዕዶት ይባላል። ማዕዶት ማለት መሻገር ማለት ነው። መሻገር፣ ማለፍ፣ ማሳለፍ፣ መሸጋገር፣ ማሻገር፣ ወዲያ ማዶ ማለት ነው። ፋሲካ ማለትም ማለፍ፣ መሻገር ማለት ነው። ቃሉ የተወሰደው ፓስሃ ወይም ፋሴክ ከሚለው የግሪክ ቃል ሲሆን ትርጉሙም ማለፍ ማለት ነው። በዕብራይስጥም ፌሳህ ይላል። ትርጉሙ ያው ነው፣ ማለፍ ማለት ነው። እኛ ክርስቲያን በጌታችን በኢየሱስ ክርስቶስ ደምና መስቀል እንደዚሁም ሞት ወደ ዘላለም ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት፣ ከገሃነም ወደ መንግሥተ ሰማያት ተሸጋግረናል ወይም አልፈናል።
በጌታችን በኢየሱስ ክርስቶስ የምናምን፣ እግዚአብሔርን በበጎ ሥራ በምድር ላይ የምናገለግል፣ በንጽህና በቅድስና ጸንተን የምንኖር፣ የሞታችንን መስቀል ተሸክመን ኢየሱስ ክርስቶስን የምንከተል ሁላችን ወደ ዘላለም ሕይወት፣ ወደ ገነት፣ ወደ መንግሥተ ሰማያት፣ ወደ እግዚአብሔር ቀኝ ተሻግረናል፣ አልፈናል ማለት ነው። ያሳለፈን አምላካችን እግዚአብሔር የተመሰገነ ይሁን። ስለዚህ ማዕዶት ማለት ፋሲካ የሚለውን ትርጉም ይሰጠናል ማለት ነው። ኢትዮጵያዊው ሊቅ ቅዱስ ያሬድ ምን ይላል መሰለህ? ፋሲካ ብሂል ማዕዶት ብሂል በዘቦቱ አዶነ እሞት ውስተ ሕይወት እያለ ቀምሮ ይህንን በዜማ ይነግረናል። ፋሲካ ማለት ማለፍ ወይም መሻገር ማለት ነው። በእርሱም ከሞት ወደ ሕይወት ተሻግረናል ይላል ድጓ፣ መጽሐፈ ድጓ። እንግዲህ ፋሲካ ማለት ማለፍ ማለት ነው። በዜማ ነው እሱ የሚለው። ፋሲካ ብሂል ማዕዶት ብሂል በዘቦቱ አዶነ እሞት ውስተ ሕይወት፣ በእርሱ ከሞት ወደ ሕይወት ከገሃነም ወደ መንግሥተ ሰማያት ስለተሸጋገረን ፋሲካ ማለት ማለፍ ማለት ነው ይላል። ታሪኩ ምንድን ነው? እስራኤል በግብፅ 430 ዓመት በባርነት ሲገዙ ኖረዋል። እግዚአብሔር አምላክ ሊቀ ነቢያትን ነፃ አውጪ አድርጎ ላከላቸው እና እግዚአብሔር አስረኛውን መቅሰፍት ለማምጣት ፈቃዱ ሲሆን እስራኤል ጠቦት አርደው በቤታቸው መቃንና በበሩ በጉበኑ ላይ ደሙን እንዲረጩ፣ በዛች ሌሊት ደግሞ ቀሳፊ መልአክ መጥቶ ወደ እያንዳንዱ የግብፅ ቤት እየገባ የበኩር ልጅን እንደሚገድል፣ እናንተ ግን ደም ቀቡ፣ ደሙን እያየ የሞት መልአክ ያልፋል አለ። ስለዚህ ፋሲካ የተወሰደው ከዚህ ታሪክ ነው ማለት ነው። ፋሲካ የተወሰደው ከዚህ ታሪክ ነው። በቀላሉ ይህን ይመስላል። ስለዚህ የሰው ልጅ በጌታችን ለአዳም እግዚአብሔር አምላክ ለአዳም እንደገና ለአባታችን ለአብርሃም እና ለደጋግ ቅዱሳን የመዳንን ተስፋ ነግሯቸዋል። ይህንን እግዚአብሔር በቃል ኪዳን ለአባቶቻችን የነገረውን ተስፋ አምነው የሞቱና የሚያምኑ ሁሉ ተሻግረዋል ማለት ነው። ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከገሃነም ወደ መንግሥተ ሰማያት ተሻግረዋል እና እነሱ የተሻገሩበት የሚታሰብበት ነው። ሰኞ ጠዋት ጠዋት መዝሙር አለ። በትንሣኤው ሰሞን በቤተ ክርስቲያን በሊቃውንተ ቤተ ክርስቲያን ቅዳሴውም ጠዋት ነው። እንደዚሁ መዝሙርም አለ። የሚዘመረው እንግዲህ ይህንን ማዕዶቱን የሚያወሳ ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በእሱ የሚያምን ከሞት ወደ ሕይወት እንደሚሻገር ተናግሯል። እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው፣ እርሱም ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም አለ። የዮሐንስ ወንጌል ምዕራፍ 5 ቁጥር 24። ከዛ ከእረፍት ወደ እረፍት ነው የሚያልፈው እንጂ ወደ ፍርድ አይመጣም። አያችሁ፣ እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝም በእግዚአብሔር አብ የሚያምን የዘላለም ሕይወት አለው፣ እርሱም ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። በጣም ደስ የሚል ቃል ነው እና ይህንን ይመስላል ማለት ነው የሰኞ። ሌላው ሶስተኛ ሰኞ፣ ከሰኞ ቀጥሎ ማክሰኞ ነው። ማክሰኞ ቶማስ ይባላል። ሶስተኛ ማክሰኞ ቶማስ ይባላል። ቶማስ ከ12ቱ ሐዋርያት አንዱ ነው። ይህ ሰው ከ12ቱ ሐዋርያት አንዱ ሲሆን ወንጌል ማቴዎስ ምዕራፍ 3 ቁጥር ምዕራፍ 10 ቁጥር 3 በዕብራይስጥ ቶማስ ይባላል፣ ፀሐይ ማለት ነው። በግሪክ ደግሞ ዲዲሞስ ይባላል። የዮሐንስ ወንጌል ምዕራፍ 20 ቁጥር 24። ቶማስ መድኃኒታችን ኢየሱስ ክርስቶስን በሚከተልበት ጊዜ በእምነት የሆነ ድፍረት ያልነበረውና ቶሎ ተስፋ የሚቆርጥ ሰው ነበረ። የዮሐንስ ወንጌል ምዕራፍ 11 ቁጥር 16። የጌታችን የኢየሱስ ክርስቶስ ትምህርትና ሐሳብም ማስተዋል የተሳነው ነበረ ማለት ነው። ጌታችን ሲያስተምር የሚያስተምረውን ትምህርት አያስተውለውም ነበረ ማለት ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 5። ጌታችን ኢየሱስ ክርስቶስ በተነሳባት ዕለተ እሑድ ማታ ለሰኞ አጥቢያ ሐዋርያት በተዘጋ ቤት ውስጥ ሳሉ ጌታችን ኢየሱስ ክርስቶስ በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሎ በጦር የተወጋ ጎኑንና በችንካር የተቸነከሩ እጆቹን አሳይቷቸው ደስ ብሏቸው ሲያመሰግኑት ቶማስ አልነበረም። ቶማስ ከሄደበት ሲመጣ ሐዋርያት ጌታ ተነስቷል ቢሉትም የችንካሩን ምልክት በእጆቹ ላይ ካላየው፣ ጣቴንም በችንካሩ ምልክት ካላገባው፣ ጎኑንም በእጆቼ ካልዳሰስኩ አላምንም አለ ይላል የዮሐንስ ወንጌል ምዕራፍ 20 ቁጥር 19 እስከ 25። ጌታም በተነሳ በስምንተኛው ቀን በሳምንቱ እሁድ ቶማስ ከወንድሞቹ ጋር እያለ ዳግመኛ በዝግ ቤት ገብቶ በመካከላቸው ቆሞ ሰላም ለእናንተ ይሁን አለና ቶማስን ጠርቶ ጣትህን አምጣና እጆችንና እግሮችን ዳብስ፣ ያመንህ እንጂ ያላመንህ አትሁን አለው። ቶማስም የጌታን በችንካር የተቸነከሩ እጆቹን በጦር የተወጋ ጎኑን ዳሰሰ። ኃይለ መለኮቱ እጆቹን ቢያቃጥለው ጌታዬ አምላኬ ብሎ ጮኸ። መነሳቱንም አመነ። ጌታችን ኢየሱስ ክርስቶስም ቶማስን አንተ ስላየኝ አምነሃል፣ ሳያዩ የሚያምኑ ግን ብፁዓን ናቸው አለው ይላል የዮሐንስ ወንጌል ምዕራፍ 20 ቁጥር 26 እስከ 29። ከዚህ በኋላ ቶማስ ጠንካራ ሐዋርያ ሆኖ በሀገረ ስብከቱ በህንድ፣ በፋርስና በአቴና በመቄዶንያ ወንጌልን ሰብኮ ብዙ ሕዝብ አሳምኖ ምዕመናንን አብዝቷል። አብያተ ክርስቲያናትን አስፋፍቷል። ኤጲስቆጶሳትን ሾሞላቸዋል። ስንክሳር ግንቦት 26 ቀን። ይህ ቀንም ለእርሱ መታሰቢያ ሆኖ ተሰጥቷል ማለት ነው። የትንሣኤው ሰሞን ውስጥ ያለው ማክሰኞ ቶማስ ይባላል። መዝሙሩም እንግዲህ የእሱን ስም የሚያወሳ ነው የሚሆነው ማለት ነው፣ በቤተ ክርስቲያን የሚዘመረው። አራተኛ ረቡዕ አልዓዛር ይባላል ማለት ነው። ረቡዕ አልዓዛር። ርዕሳችን የትንሣኤው ሰሞን የሚል ነው። አልዓዛር ጌታችን ኢየሱስ ክርስቶስ ከሞት ያነሳው የማርያምና የማርታ ወንድም ነው። የዮሐንስ ወንጌል ምዕራፍ 11 ቁጥር 1። መድኃኒታችን ኢየሱስ ክርስቶስ አልዓዛርና እህቶቹን ይወዳቸው ስለነበረ በቤታቸው እየተገኘ ያጽናናቸው ነበረ። ከዕለታት አንድ ቀን አልዓዛር በጸና ታሞ ሞተ። አምላክም የሚወደው ሰውም ይሞታል። አምላክ የሚወደው ሰውም ለካ እንዲህ ይሞታል። ከሞት የሚቀር ማንም የለምና መድኃኔ ዓለም ኢየሱስ ክርስቶስ ለእህቱ ለማርታ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል ብሎ እንደተናገረ ወንጌል ዮሐንስ ምዕራፍ 11:25 አልዓዛርን በሞተ በአራተኛ ቀኑ ከመቃብር በስሙ ጠርቶ አነሳው። የዮሐንስ ወንጌል ምዕራፍ 11 ቁጥር 43 እስከ 44። ሕይወታችንና ትንሣኤያችን ኢየሱስ ክርስቶስ ቀኑ ከመቃብር በስሙ እንግዲህ ተመልከቱ። ሕይወታችንና ትንሣኤያችን ኢየሱስ ክርስቶስ ነው ለእኛ ለሁላችን ልናምንበት። በእርሱ ያመነ ሰው የመቃብር ድንጋይ እንደተከደነበት አይቀርም፣ ይነሳል። ጌታችን ኢየሱስ ክርስቶስ አልዓዛርን ከመቃብር አንስቶ በክብር ከእርሱ ጋር አስቀመጠው። የዮሐንስ ወንጌል ምዕራፍ 12 ቁጥር 2። አልዓዛር የቤተ ክርስቲያን መሪ ሆኖ ወንጌልን እየሰበከ አሕዛብን ወደ እግዚአብሔር አምጥቷል። የክርስቶስን ቤተ ክርስቲያን አስፋፍቷል። ይህ ቀንም ለእርሱ መታሰቢያ ሆኖ ተሰጥቷል ይላል። ይህ ቀን ማለት ረቡዕ የትንሣኤ ሰሞን ውስጥ ያለው ረቡዕ ለአልዓዛር መታሰቢያ ሆኖ ተሰጥቷል። አምስተኛ ሐሙስ አዳም እየተባለ ይጠራል። የመጀመሪያው ሰው የሰው ሁሉ አባት አዳም ይባላል። የስሙ ትርጉም በአምላክ ከምድር የተፈጠረ መልከ መልካም ሰብአዊ ፍጡር ማለት ነው። በመልኩና በምስሉ በአምሳሉ ፍጹም አድርጎ እግዚአብሔር ፈጥሮታልና አንድም ነጸብራቅ ማለት ነው። የማይታየውን አምላክ በቅድስናው ለማሳየት ተፈጥሯልና የእግዚአብሔርን መልክ በነፍሳቸው ይዘው የሚኖሩ ሰዎች እርሱን በማያውቁት ሰዎች መሃል እርሱን ገልጠው ያሳያሉ። አዳም የሚለው ስም የሰው ዘር በሙሉ መጠሪያ ነው። አዳም ሰው ነው፣ ሰውም አዳም ነው። የእግዚአብሔር ልጅ የሰው ልጅ ነው፣ የሰው ልጅም የእግዚአብሔር ልጅ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 13። እግዚአብሔር ሰውን በመልኩና በምሳሌው ፈጠረው። ዘፍጥረት ምዕራፍ 1 ቁጥር 26 እና 27። ሰው እግዚአብሔርን ይመስላል፣ እግዚአብሔር ግን ሰውን አይመስልም። ሰው ስሁትና ሟች ፍጥረት ነውና። ሆኖም ግን ፈጣሪ ሰውን የፍጥረት ሁሉ መደምደሚያና ዘውድ አድርጎ ፈጠረው። ዘፍጥረት ምዕራፍ 1 ቁጥር 31። ሰው የተፈጠረው ለሁለት ዓላማ ነው፤ የፈጣሪን ክብር ለመውረስና ስሙን ለመቀደስ። እግዚአብሔር ሰውን ለሞት ሞትንም ለሰው አልፈጠረም። ጥበበ ሰሎሞን ምዕራፍ 1 ቁጥር 13። እግዚአብሔር ሰውን ለስቃይና ለውርደት አልፈጠረው። እነዚህ ሁሉ ኋላ የመጡ ተቀጽላዎች እንጂ የሰው ልጅ የባህሪ ሁነቶቹ አይደሉም። እግዚአብሔር ሰውን የፈጠረው ፍጹምና ፍጹም ፍቅሩንና ወሰን የለሽ ቸርነቱን በእርሱ ይገልጥበት ዘንድ ነው። ሁሉን እንዲገዛ በስነ ፍጥረት ላይ አሰለጠነው። ከእርሱ በታች አድርጎ አነገሰው። ዘፍጥረት 1:28-30፣ መዝሙር 8 ቁጥር 4 እስከ 9። ከአፈር ዘላለማዊ አድርጎ ሰራው። ዘፍጥረት 2:7። ለስራም ወደ ገነት አስገባው። ዘፍጥረት 2:15። በሕይወት ሲኖር የሚመራበት ሕግ ሰራለት። ዘፍጥረት 2:17። እግዚአብሔር አዳምን በወሊደ ውሉድ እንዲበዛ ምድርንም በልጆቹ እንዲሞላ አዘዘው ወይም ባረከው። ዘፍጥረት 1:28። ለተለየ ጥሪ ካልሆነ በስተቀር በስንፍና ይህን የመብዛትና መለኮታዊ በረከትና ትእዛዝ ተግባራዊ አለማድረግ ታላቅ ስህተት ነው። እግዚአብሔር ሰውን ብቻውን እንዲኖር ፈጽሞ አልፈጠረውም። ሰው ብቻውን ይኖር ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ። ዘፍጥረት 2:21 እስከ 22። ጌታችን ለወንድ ሴትን ለሴትም ወንድን ፈጠረ። ሁለቱም በተፈጥሮ ጸጋና በመንፈሳዊ ሀብት እኩል ናቸው። ሴት ለወንድ አገልጋይነት አልተፈጠረችም። ወንድም ለሴት ባሪያ ሊሆን አልተፈጠረም። ሊረዳዱና አብረው ሊኖሩ ነው እንጂ። ወንድና ሴት ሁለቱ አንድ ላይ ሰው ይባላሉ። ሰው የወል መጠሪያ ነው። ለየብቻ በጾታ ወንዱም ወንድ ይባላል፣ ሴቷም ሴት ትባላለች። ነገር ግን በሁለቱም ባህሪያት ውስጥ ወንድና ሴት ይኖራሉ። ስለዚህም ለየብቻ ሰው የመባል መብት አላቸው። ጌታም የፈጠራትን ሴት ወደ አዳም አመጣት። ዘፍጥረት 2:22። አዳም ሙሉ ሰው እንዲሆንና ሴቷም ሙሉ ሰው እንድትሆን ብቻ መኖር ጎደሎነት፣ ብቻን መኖር ባዶነት፣ ደካማነት ነውና። አዳም ከሚስቱ ጋር የፈጣሪውን ሕግ ተላልፎ ሞት ተፈረደበት። ሕግና ፈጣሪ መሐሪ ነውና ይቅርታ፣ ግን ፈጣሪ መሐሪ ነውና የማዳን ተስፋውን ሰጠው። ቀጥሎም ከገነት አስወጣው። ዘፍጥረት 3:15። አዳም መበደሉን አውቆ ንስሐ ገባ። ፈጣሪም ለአዳም የገባለትን ቃል ኪዳን ፈጸመለት። ገላትያ ምዕራፍ 4 ቁጥር 4። በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ አዳምን ከነ ልጅ ልጆቹ ከሞት ወደ ሕይወት ከሲኦልም ወደ ገነት መለሰው። ስለዚህ አዳም የዓለም ሁሉ አባት ነው። አዳም የመጀመሪያውን አዳም እናስባለን። የመጀመሪያው አዳም እግዚአብሔር በሰጠው ተስፋ በማመኑ በበደሉም በመጸጸቱ እስከ ልጅ ልጆቹ በእርሱ ተስፋ ያመኑትን ሁሉ መድኃኒታችን ኢየሱስ ክርስቶስ ወደ ገነት መልሷቸዋል፣ ወደ ክብር መልሷቸዋል ማለት ነው። እና ይህንን የምናስብበት ነው። ስድስተኛ ዓርብ ቤተ ክርስቲያን እየተባለች ትጠራለች። ሐዋርያት ለመጀመሪያ ጊዜ በሀገር አንጾኪያ ክርስቲያን ተባሉ። የሐዋርያት ሥራ ምዕራፍ 11 ቁጥር 26። ክርስቲያን ማለት የክርስቶስ ተከታይ ማለት ሲሆን ቤተ ክርስቲያን ማለት ደግሞ የክርስቲያን ወገን ወይም ህብረት ማለት ነው። ቤተ ክርስቲያን የተቀደሱት የእግዚአብሔር ሕዝብ ህብረት ስትሆን በብሉይ ኪዳን ዘመንም ነበረች። ዘጸአት 19 5 እና 6። በአዲስ ኪዳንም በእስራኤል ላይ በክርስቶስ ደም ተመሰረተች። ጌታችን ኢየሱስ ክርስቶስ ቤተ ክርስቲያን የመጨረሻዋ ፍርድ ሰጪ እንደሆነች ተናግሯል። ወንጌል ማቴዎስ ምዕራፍ 18 ቁጥር 17። ቤተ ክርስቲያን የእግዚአብሔር የሐዋርያት ሥራ ምዕራፍ 20 ቁጥር 28 የክርስቶስ አካል ኤፌሶን 1:23 የእግዚአብሔር መቅደስ ኤፌሶን 2:22 መሰረቷ ክርስቶስ ጣሪያዋም እርሱ የሆነላት ኤፌሶን 2 ቁጥር 20 ኤፌሶን 1 ቁጥር 22 ኢየሱስ ክርስቶስ በደሙ የዋጃት መንፈሳዊትና ዘላለማዊት ህብረት ናት። የሐዋርያት ሥራ ምዕራፍ 20 ቁጥር 28 በአጸደ ነፍስ በሰማያት ያሉት ቅዱሳንና በምድር የሚኖሩት ቅዱሳን የወንዶችና የሴቶች የካህናትና የምዕመናን የፊተኞችና የኋለኞች ቅዱሳን ሰዎች ህብረት ናት። ሁሉም በዚህ ህብረት ውስጥ ይኖራሉ፣ እኛም ከዚህ ህብረት ውስጥ እንገኛለን ይላል። እንግዲህ ቤተ ክርስቲያን ኩላዊት ናት፣ ዓለም አቀፍ ናት፣ ቅድስት ናት፣ ቅድስት ናት። በክርስቶስ ደም ለእግዚአብሔር የተለየች ናት ማለት ነው። ቅድስት ናት ማለት እንተ ላይ ለኩሉ ወይም በዓለም ላይ ያለች ናት። በዓለም ላይ ያለች ናት። ከሁሉ በላይ ናት። በዚህ ዓለም ከሁሉ በላይ ናት። እንተ ላይ ለኩሉ ናት። ክብርት ናት። ቤተ ክርስቲያን ማለት ነው። የክርስቶስ አካል ናት።
የእግዚአብሔር መንግስት ናት። ቤተ ክርስቲያን የእግዚአብሔር መንግስት ናት። ቤተ ክርስቲያን በፈቃዷ ለኢየሱስ ክርስቶስ ትገዛለች። ኢየሱስ ክርስቶስ ደግሞ በፍቅር ቤተ ክርስቲያንን የፍቅሩ መንግስት አደረጋት። በፈቃዱ ዛሬ ለኢየሱስ ክርስቶስ የማይገዛ በግድ እና በፍርድ በመጨረሻው ቀን በእሳት ይገዛል ማለት ነው። ሰባተኛ ቅዳሜ። ቅዳሜ አንስት ትባላለች። አንስት ማለት ሴቶች ማለት ነው። የጌታችን የኢየሱስ ክርስቶስ ሥጋ መቃብር ተኝቶ ሳለ በዛች ሌሊት ቅዱሳት ሴቶች እንቅልፍ አልተኙም። ግርማ ሌሊቱንና የአይሁድን ወታደሮች ሳይፈሩ ወደ መቃብሩ ሲመላለሱ አድረዋል። ጌታችን ኢየሱስ ክርስቶስ በተነሳ ጊዜ መጀመሪያ ለመግደላዊት ማርያም፣ ቀጥሎም ከእርሷ ጋር ለነበረችው ለማርያም በአውፍልያ ተገልጿል። የዮሐንስ ወንጌል ምዕራፍ 20 ቁጥር 11 እስከ 18፣ ወንጌል ማቴዎስ 28 1 እስከ 10። እነዚህ ሴቶች ጌታችን ኢየሱስ ክርስቶስን ቀድመው ያዩና እግሮቹን በእጆቻቸው ይዘው የሰገዱለት ለትንሣኤውም ቀዳሚዎች ምስክሮች ናቸው። ወንጌለ ማቴዎስ ምዕራፍ 28 ቁጥር 9። የጌታችን የኢየሱስ ክርስቶስን እግር ይዘው ሰግደውለታል ማለት ነው። መጀመሪያ ከተነሳ በኋላ እርሱን የነኩ ናቸው፣ እድለኞች ናቸው ማለት ነው። እድለኞች ናቸው። ይህንን የሚናገረው ያው የማቴዎስ ወንጌል 28 1 እስከ 10 ነው። እነዚህ ሴቶች ጌታን ቀድመው ያዩና እግሮቹን በእጆቻቸው ይዘው የሰገዱለት ለትንሣኤውም ቀዳሚ ምስክሮች ናቸው ይላል ወንጌለ ማቴዎስ ምዕራፍ 28 ቁጥር 9። የነበራቸው ቅን ፍላጎትና መሻት ለዚህ ታላቅ ነገር አበቃቸው፣ ይታሰባሉ ማለት ነው። ክብር ይግባቸውና ይህቺ ዕለት መታሰቢያ ሆና ተሰጥታቸዋለች። ቅዱስ ያሬድም አንስት አንከራ ትንሣኤው ዘመራ፣ ሴቶች አደነቁ ትንሣኤውንም አበሰሩ ብሎ አወድሷቸዋል። በረከቱ ይደረብን፣ መጽሐፈ ድጓ ይገኛል ማለት ነው። ስለዚህ እነሱ የሚታሰቡበት ነው። የጌታን ትንሣኤ ለመጀመሪያ ጊዜ ያዩ ለሐዋርያት ደግሞ ያበሰሩ። እንግዲህ የጌታን ኃያልና እውነት የሆነውን ለዓለም እጅግ ታላቅ ደስታ የሆነውን በሞት ከተማ ሞት ባጨለማት ዓለም ታላቅ የምስራችና ደስታ የሆነውን የጌታችንን የኢየሱስ ክርስቶስን የትንሣኤውን ኃይል የተናገሩ ሴቶች ናቸው። የትንሣኤውን ዜና የሰሙ ሴቶች ናቸው። እጅግ በጣም ይገርማል። ስህተት መጀመሪያ በሴት በኩል ወደ ዓለም ገባ። እንደገና ደግሞ በሴት በኩል ታላቁ የምስራች ተነገረ። በድንግል ማርያም አማካኝነት እግዚአብሔር ወደዚህ ምድር መጥቶ ዓለምን አዳነ። ድህነትም ደግሞ በሴቶች በኩል መጣ ማለት ነው። ውድቀት በሴት በኩል እንደመጣ ከውድቀት መነሳትም ደግሞ እጅግ በተቀደሰች በድንግል ማርያም በኩል መጣ። እንደገና ደግሞ እነዚህ ደግሞ የትንሣኤው ዜና የመጀመሪያ ተቀባዮችና የመጀመሪያ አቀባዮች ሆኑ። ክብር ይግባቸው፣ ረድኤታቸው ይደርብን። ስለዚህ ይቺ ቀዳሚት ሰንበት የትንሣኤው ሰሞን ውስጥ ያለችው ቅዳሜ ወይም በአንዳንድ ቦታ የአሞራው ገበያ እየተባለች ትጠራለች። ለእነርሱ መጠሪያ ሆና ተሰጥታለች። አንስት እየተባለች ትጠራለች ማለት ነው። ስምንተኛ እሁድ ዳግም ትንሣኤ ይባላል። ጌታ በተነሳ በስምንተኛው ቀን ሐዋርያት ከቶማስ ጋር በዝግ ቤት ሳሉ እንደገና ተገለጠላቸውና ቶማስ አይቶት አመነ፣ ከጥርጥርም ዳነ። ዮሐንስ ወንጌል ምዕራፍ 20 ቁጥር 26 29። ይህም ቀን አግቦተ ግብር ስራን መመለስ እንደማለት ነው። መድኃኒታችን ኢየሱስ ክርስቶስ የሰጠኝን ስራ ፈጽሜያለሁ ብሎ አብን የገለጠበት ስመ አብናን አብን ለዚህ ዓለም የገለጠበት ቀን ነው ማለት ገልጧል። ስለዚህ አግቦተ ግብር እየተባለም ይጠራል። ትንሣኤ ቶማስ፣ ቶማስ በመንፈስ ሞቶ ነበረ። የክርስቶስን ትንሣኤ በመካዱ ሞቶ ነበረ። ስለዚህ ቶማስ አይቶ ዳሶ ስላመነ እንግዲህ በመንፈስ ተነሳ ማለት ነው። ትንሣኤ ቶማስም ይባላል። ፈጸምነ እሁድም እየተባለ ይጠራል። ፈጸምነ እሁድ ምንድን ነው? እግዚአብሔር አብ እግዚአብሔር ወልድ ለዓለም መዳን የሰሩትን ስራ ያው ፈጽመዋል። ያ የሚነገርበት ቀን ስለሆነ ማለት ነው። በቤተ ክርስቲያን እንግዲህ ከታች ከምዕራፍ 1 ጀምረን ያየነው መለኮታዊ ትምህርት ሁሉ ከቀኖና ቤተ ክርስቲያን ጋር ተደምሮ ወደ አምላክ የሚወስደን መንገደ ሰማይ ነውና አንብበን ብቻ ሳይሆን ጾመን ጸልየንና መጽውተን ወደ አምላካችን ወደ እግዚአብሔር እንቅረብ። ጾም፣ ጸሎትና ምጽዋት እነዚህ የሰማይ መንገዶች ናቸውና ይላል።
አሁን እንግዲህ ምንድን ነው ከጾሙ ጀምረን ነው እየተማርን የመጣ ነው። ይሄ እንግዲህ የዚህ ትምህርት መደምደሚያችን ነው፣ ማቆሚያችን ነው ማለት ነው። እስከዚህ ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ አሐዱ አምላክ አሜን። ይቆየን። እግዚአብሔር አምላክ በያላችሁበት ይባርካችሁ።